ኢትዮጵያውያን አባቶቻችን የሀገራቸውን ዳር ድንበር ለማስከበርና ሉዓላዊና ነጻነቷን የጠበቀች ሀገር ለትውልድ ለማሸጋገር በርካታ የጦር አውደ ውጊያዎች ላይ መስዋዕትነት ከፍለዋል። ኢትዮጵያ ካካሄደቻቸው ጦርነቶች እልፍ ጀግኖች አጥንትና ደማቸውን ከገበሩባቸው በርካታ አውደ ውጊያዎች ውስጥ የማይጨው ጦርነት አንዱ ነው። በአድዋ ጦርነት በጀግናና ብርቱ አይበገሬ የኢትዮጵያ የቁርጥ ቀን ልጆች ጣሊያን ኢትዮጵያን በቅኝ ግዛት ቀንበር ለመዋል የሰነቀው ትልሙ ከሸፈ። ፋሽስት ጣሊያን በጥቁሮች ድል መነሳቱ ያከናነበው ውርደት ቂም አስቋጥሮት ኖሮ ከ40 ዓመታት በኋላ ድጋሚ በኢትዮጵያ ላይ ዘመናዊ ጦሩን አዘመተ። የማይጨው ጦርነት መጋቢት 22 ቀን 1928 በአጼ ኃይለሥላሴ አዝማችነት በሰሜን ኢትዮጵያ ማይጨው ላይ ከፋሽስት ጣሊያን ጋር ይህንን ጦርነት የሚያስታውስና እልፍ ጀግኖች የከፈሉትን መስዋዕትነት የሚዘክር ትውልድ ለመፍጠር የማይጨው ጦርነትን የሚዘክር መርሃ ግብር ተካሂዷል። በኢትዮጵያ መከላከያና ፖሊስ ጀግኖች ወታደራዊ ጡረተኞች ማህበር Veterans Association አዘጋጅነት በተካሄደው መርሃ ግብር ላይ ኢትዮጵያኖች ከማይጨው ጦርነት ምን መማር አለብን የሚለው ሀሳብ በጥናት ቀርቧል።
ጀነራል መንግስቱ ነዋይ ፍርድ ቤት ይቀርባሉ በጃንሆይ ላይ ኩዴታ አካሂደው እና መጨረሻ ላይ እሳቸው የሚሉት ምንድን ነው? የኢትዮጵያ ጦር ለምን ተሸነፈ ብዬ ሳስብ መጨረሻ ላይ የተረዳሁት አለመሰልጠናችን ነው ያሉት። እና አሁን እኛ የሚሰማን እና የሚቀበለን ብናገኝ ማድረግ ያለበት ምንድን ነው? ለእድገት መስራት ነው። አንቺ ስታድጊ ነው ጦርነት የምታስቀሪው። አንቺ ስታድጊ ነው ጠላትሽን የምታስቀሪው እና የምትፈሪና የምትከበሪው። ደካማን ማንም ይንቀዋልና ጉልበት ለማበጀት ነው መሄድ ያለብሽ ወይም ያለብን ለማደግ እንጂ እዚህ እርስ በርስ እየተገዳደርሽ እድገት ሊባል ሊኖር አይችልም። ጦርነትሽን አቁመሽ ወደ እድገት አቁመን ወደ እድገት ነው መሄድ ያለብን እና ከማይጨው ሽንፈታችን መማር ያለብን ለእድገት መነሳት ያለብን መሆኑን ነው።
የኢትዮጵያ መከላከያና ፖሊስ ጀግኖች ወታደራዊ ጡረተኞች ማህበር ወይም Veterans Association ፕሬዝዳንት ሜጀር ጀነራል መርዳሳ ሌሊሳ ወጣቱ ለሀገሩ ሉዓላዊነትና ነጻነት እንዲቆም ስለ ሀገሩ ማወቅ አለበት፣ የ Veterans Association ም ይህንኑ ለማሳወቅ እየሰራ ነው ብለዋል።
ኢትዮጵያ ያለፈችበት የቅርቡ ወዲህ በጣም በጣም ቅርብ የሆነች 200 ዓመት ያልሞላው 153 ዓመት ጊዜ የፈጀው ከመቅደላ፣ መተማ፣ አድዋ፣ ማይጨውና ከራማራ ምን ያህል በየጊዜው እንደ ጎርፍ ተያይዞ የሚሄደው ጦርነት የኢትዮጵያ ሕዝብ ምን ያህል መስዋዕትነት፣ መራራ መስዋዕትነት ከፍሎ ኢትዮጵያን ለዛሬ አብቅቷታል። ይህ ትምህርት ያስተምራል።
ትውልዱ ታሪኩን እንዲገነዘብ የተለያዩ የፓናል ውይይቶችን በማድረግ በተለያዩ አውደ ውጊያ ላይ ለሀገራቸው መስዋዕትነት የከፈሉ ጀግኖችን እናከብራለን ሲሉም የማህበሩ ፕሬዝዳንት ተናግረዋል።
ሀገርን ለመጠበቅ ግድ መሰልጠን፣ መዘጋጀት፣ ፈቃደኛ መሆን አለ። ፈቃደኛ የሚያስደርገው ምንድን ነው? ታሪኩ ነው። እኔ ማን ከየት ነው የመጣሁት ያሰኘዋል። ኢትዮጵያዊነትን ነው ያምናል። ኢትዮጵያዊነት ሲያምን ደግሞ ኢትዮጵያ የምታኮራ የሁሉም ሀገር ቁንጮ ነች። የታሪክ ቁንጮ ነች። የዛሬ 4000 ዓመት መንግስት የነበረች መንግስት ነው። ሀገሩን ያስከበረ ህዝብ ነው። ዛሬ ሌሎች በእኛ ላይ የሚነሱት የእኛ የፈጠርናቸው ሀገሮች ናቸው። ስለ ግብፅ ስናወራ፣ ስለ ሱዳን ስናወራ፣ ስለዚህ ይሄንን ጠንቅቆ ታሪካቸውን እንዲያውቁ ለማድረግ ነው።
በመርሃ ግብሩ በመቅደላ፣ መተማ፣ አድዋ፣ ማይጨውና ካራማራ አውደ ውጊያ ታሪኮች ብዙ ትምህርቶችን መውሰድና አሁን ላይ ለሀገራችን ሉዓላዊነትና ግዛት አንድነት መጠበቅ መቆም እንደሚገባም ተመላክቷል።
የካራማራንና እንዲሁም ደግሞ የምስራቅ ጦርን በምናይበት ጊዜ ሰይድ ባሬ ተስፋፊ ሆኖ መጥቶ እስከ አዋሽ ድረስ ዛሬ ኢትዮጵያ በዛን ጊዜ አንድ ውጤት ተገኝቶ አዋሽ ድረስ የኛ ባይሆን ኖሮ ዛሬ ኢትዮጵያ አለች ብለን ልናገርም አንችልም። ወጣቱ ይህንን ትውልድን ያከበረ ትውልድን ለዚህ ያደረሰ አካልን በማክበር በመጠበቅ እነሱም አደራ እንዳለባቸውና የአደራ ተካፋይ መሆናቸውን ማወቅ ይኖርባቸዋል የሚል መልእክት አለኝ።
የኢትዮጵያ መከላከያና ፖሊስ ጀግኖች ወታደራዊ ጡረተኞች ማህበር Veterans Association በተለያዩ ምክንያቶች ከመከላከያና ፖሊስ የተሰናበቱ የሰራዊቱ አባላት የሚሰባሰቡ